በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች፣ በተለያየ ሀገር ሆናችሁ ይህንን ቪዲዮ የምትመለከቱ፣ ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ በያላችሁበት ጸጋና ሰላም ይብዛላችሁ። ዛሬ እንግዲህ ከወንድሜ ሜሎስ ጋር ሃይማኖተ አበው በሚል ርዕስ እንወያያለን ማለት ነው። በያላችሁበት እግዚአብሔር አምላክ አብዝቶ ይባርካችሁ። ወንድሜ ሜሎስ እንዴት ነህ?
በጣም ደህና፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም? እስኪ ሃይማኖተ አበው በሚል ርዕስ ነው የምንወያየው። ይሄ ሃይማኖተ አበው የተባለ መጽሐፍ አለ። ኦርቶዶክስ ቤተክርስቲያን በደንብ ነው የምትጠቀምበት። እንደውም ቅዳሴ ከመግባታቸው በፊት ይነበባል። ብዙ ጊዜ በዓላት ላይ ሲሆን መጀመሪያ ይነበባል እና እዛ ውስጥ ይሄ ሃይማኖተ አበው መጽሐፍ ውስጥ ብዙ ነገሮች አሉ። እሱን እንዳሰሳለን። እንደ ጥያቄ ግን የመጀመሪያ ጥያቄ አድርገን የምናነሳው የጥንቷ ኦርቶዶክስ ማን ናት? እንደገና ኦርቶዶክስ ራሱ ማለት ምን ማለት ነው? ይህንን እስኪ እናንሳ።
እሺ፣ ስለ ሁሉም የእግዚአብሔር ስም የተመሰገነ ይሁን።
አሜን።
እንግዲህ የጥንቷ ኦርቶዶክስ ስንል ከቃሉ ትርጓሜ መጀመር አለብን። ኦርቶዶክስ የሚለውን ትርጉም፣ ኦርቶዶክስ የሚለው ቃል እንግዲህ የግሪክ ቃል ነው።
መልካም
ሁለት ነገሮችን ይዟል፣ ኦርቶ እና ዶክስ። ምን ማለት ነው? ቀጥተኛ መንገድ ወይም ደግሞ ቀጥተኛ እምነት ማለት ነው ኦርቶዶክስ ስንል። ይህ የሆነበት ምክንያት ምንድን ነው? እንግዲህ መጽሐፍ ቅዱሳችን እንደሚነግረን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎችን እያስተማራችሁ እያጠመቃችሁ የነገርኳችሁን ሁሉ እንዲፈጽሙ እያደረጋችሁ ደቀ መዛሙርቴ አድርጓቸው ነው ያለው። የደቀ መዝሙር ስራ ነው ኢየሱስ የሰጠን። እንግዲህ የሃይማኖት ስም ወይም ደግሞ የህብረት መጠሪያ በአንጾኪያ ለመጀመሪያ ጊዜ ደቀ መዛሙርቶቹ ክርስቲያን ተባሉ ሲለን እናያለን። ከዛ ውጪ አሁን በምድር ላይ የምናውቃቸው እነዚህ ስሞች ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት የምንላቸው ነገሮች መጽሐፍ ቅዱሳችን ላይ የሉም። ክርስትና የሚለው ሀሳብ ብቻ ነው ያለው። ታዲያ ኦርቶዶክስ የሚለው ስያሜ ለምን መጣ፣ ለምን አስፈለገ ስንል በቤተክርስቲያን ታሪክ የሚታወቁ ታላላቅ ጉባኤያቶች አሉ። በተለይም ደግሞ ሶስት ጉባኤያቶች አሉ ማለት ነው። የመጀመሪያው የኒቂያ ጉባኤ የሚባለው ነው። በዚህ በኒቂያ ጉባኤ ላይ አሪዮስ ኢየሱስ ክርስቶስ ፍጡር ነው ብሎ ተነሳ፣ ወይም ደግሞ ኢየሱስ ክርስቶስ እንደ አብ ያልሆነ መለኮት ነው ብሎ ተነሳ ማለት ነው። በጊዜ አብ ይቀድመዋል የሚል አስተምሮ ነበረው። አብ ኢየሱስን ፈጠረና ኢየሱስ እኛን ፈጠረን ወይም ደግሞ በኢየሱስ ፈጠረበት ብሎ ያስተምር ነበር። በዚህ ምክንያት በኒቂያ ላይ የተለያዩ አባቶች ተሰባስበው የአሪዮስን ትምህርት እንዳወገዙ ታሪክ ይነግረናል። በተለይም ደግሞ በዚህ ሃይማኖተ አበው በሚባለው መጽሐፍ ላይ በመቅድሙ ላይ ምን ይለናል መሰለ? በኒቂያ ጉባኤ ላይ በአሪዮስ ምክንያት 2348 ሊቃውንት ተሰባሰቡ ይለናል። 2348 ሊቃውንት። አሁን ብዙ ጊዜ በተለምዶ 318 ሊቃውንት እንላለን አይደል?
ይባላል።
እነዚህ 318 ሊቃውንት አሪዮስን የተቃወሙት ናቸው እና የእምነት አቋማቸውን የያዙ ናቸው እንጂ ብዙ ነበሩ። 2000 ነው የሚለን፣ ከ2000 በላይ እንደነበሩ ነው የሚነግረን እና ከተለያየ ሀገር ነው የሚመጡት እና የሌሎቹን አቋም አናውቅም።
ምክንያቱም ከተለያየ ሀገርም የተውጣጡ ናቸው።
አሪዮስንም ደግፎት ሊሆኑ ይችላሉ። የምናውቀው ግን 318ቱ አሪዮስን እንደተቃወሙት እና የእምነት አቋማቸውን እንዳወጡ እናውቃለን። እና በዚህ ጊዜ እንግዲህ የአሪዮስ መንገድ ልክ አይደለም፣ የኛ መንገድ ልክ ነው፣ ወይም ደግሞ የኛ መንገድ ቀጥተኛ ነው፣ እውነተኛው እምነት ነው የሚለውን አስተምሮ ለመግለጽ ኦርቶዶክስ የሚለው ስያሜ ከዚህ ጊዜ በኋላ እየተንከባለለ መጥቷል ማለት ነው።
Okay። ስለዚህ ኦርቶዶክስ የሚለው ስም ቀጥ ያለ መንገድ፣
ቀጥ ያለ መንገድ ወይም ቀጥ ያለ እምነት።
ቀጥ ያለ እምነት። ስለዚህ በወቅቱ የነበሩ ኦርቶዶክሳውያን ብለን እንጠራቸው እንችላለን። እነዚህ አባቶች ይህንን ስም ሲያወጡ ክርስቶስ ኢየሱስን እንደሚከተለው፣ አሁን መንገድ የሚለው ቀጥ ያለው መንገድ የሚለው ከክርስቶስ ጋር ይገናኛል። ዮሐንስ ወንጌል ምዕራፍ 14 ላይ እኔ ሕይወት፣ እውነት፣ መንገድ ነኝ ይላል ክርስቶስ። ስለዚህ እውነተኛው መንገድ ክርስቶስ ኢየሱስ ነው። ቀጥ ያለው መንገድ ኢየሱስ ክርስቶስ ነው።
አሜን።
እነዚህ አባቶች በጥንት የነበሩ አባቶች ኢየሱስ ክርስቶስን እናመልካለን ሲሉ ነው ኦርቶዶክስ የሚለውን ስም ያወጡት። ቀጥ ያለ መንገድ፣ ቀጥ ያለው እምነት የሚለውን ማለት ነው። ስለዚህ መልካም፣ ኦርቶዶክስ የሚለውን የጥንቷ ኦርቶዶክስ በእንደዚህ አይነት መንገድ ካየን የኦርቶዶክሱን ትርጓሜ አይተናል። ብዙ ጊዜ ሃይማኖት አለ፣ እምነት አለ እና እነዚህ ነገሮች ምንድን ናቸው? እስኪ ሃይማኖት አለ፣ ከዛ እምነት አለ። እስኪ እንያቸው።
እንግዲህ በጣም ጥሩ። በተለይም ደግሞ በዚህ ዘመን ብዙ ሰዎች ግራ የሚጋቡበት ሀሳብ ነው እና ሃይማኖትና እምነት የተለያዩ አድርጎ ያስባቸዋል። እስቲ ከመዝገበ ቃላት ልነሳ። የመጽሐፍ ቅዱስ መዝገበ ቃላት ሃይማኖት የሚለውን ትርጓሜ እንደዚህ አድርጎ ያስቀምጧል። የኢትዮጵያ መጽሐፍ ቅዱስ ማህበር የመጽሐፍ ቅዱስ መዝገበ ቃላት በ1998 የታተመ ነው። ገጽ 11 ላይ እንደዚህ የሚል ሀሳብ አለው። ቃሉ ይላል እምነት ማለት ነው። ቃሉ እምነት ማለት ነው። ሃይማኖት በአሁኑ አነጋገር የነገረ መለኮትን ትምህርት፣ የአምልኮት ስርዓትን፣ ከእምነትም የተነሳ የሰውን አካሄድ ያጠቃልላል። የሃይማኖት መሰረት የሰው ምርምር ሳይሆን፣ ደግሞ አለው፣ የሃይማኖት መሰረት የሰው ምርምር ሳይሆን የእግዚአብሔር የራሱ በተፈጥሮና በመጽሐፍ ቅዱስ መገለጥ ነው። ለዚህ መገለጥ ሰው የሚሰጠው ተገቢ የሆነ የአጸፋ ምላሽ ማመንና መታዘዝ ነው ይለናል። ስለዚህ ሃይማኖት ምንድነው ስንል ቃሉ ምንድነው? እምነት ነው ይለናል አይደል? ሃይማኖት ማለት ሃይመነ ከሚል የግዕዝ ቃል የወጣ ነው። ትርጓሜውም እምነት፣ አመኔታ ማለት ነው። ስለዚህ የግዕዝና የአማርኛ ሁኔታ ነው እንጂ ትርጓሜያቸው አንድ ነው፣ እምነት ነው። በተለይም ደግሞ ሃይማኖት ወይም እምነት ስንል ሰው ወደ እግዚአብሔር ያደረገው ጉዞ ሳይሆን እግዚአብሔር ወደ እኛ ያደረገው ጉዞ ነው ማለት ነው። ስለዚህ እምነት ስንል ወይም ደግሞ እኔ ሃይማኖት አለኝ ስል እምነት አለኝ ነው። እምነት አለኝ ስል ሃይማኖት አለኝ ያልኩ ነው። ምንድነው እምነቴ ሲባል ይህ ሁሉን በፈጠረ በአንድ አምላክ ማመን ነው፣ በእግዚአብሔር ማመን ነው። ስለዚህ ሃይማኖት ሲባል የሆነ ተቋምን መከተል አይደለም። ሃይማኖት ሲባል ተቋምን መከተል አይደለም። ሃይማኖት ማለት እምነት ማለት ነው። በነገራችን ላይ ለዚህ ትርጓሜ ወይም የተሳሳተ ትርጓሜ በዚህ ዘመን ላይ እንደርስ ያደረገን ነገር ምንድን ነው? Faith እና religion የሚለው concept ማለት ነው። በእንግሊዝኛው faith አለ፣ religion አለ። እና faith የምንለው እምነት ተደርጎ ይተረጎማል። Religion ሲባል ደግሞ ሃይማኖት ተደርጎ ይተረጎማል። እና ስህተት ነው። በነገራችን ላይ በሀገራችን ላይ ወይም ደግሞ በእኛው በምንጠቀምበት የአማርኛ ቋንቋ religion ለሚለው አቻ ትርጓሜ የለም። እንኳን አቻ ትርጓሜ ሊሰጠው ይቅርና religion የሚለው ቃል በእንግሊዝኛው እንኳን ይህ ነው የሚባል ትርጓሜ የለውም። በጣም ብዙ ትርጓሜ ነው ያለው religion የሚለው ቃል እንጂ የትኛውም dictionary ላይ ተመልከት፣ religion ን በትክክለኛ አያስቀምጡትም። አንዱ ከአንዱ ይለያል። ትርጓሜያቸውን ካየ አንዱ ትርጓሜ ከሌላው ትርጓሜ ይለያል። ይህ የሚያሳየው ምንድን ነው? Religion የሚለው concept በጣም ውስብስብ የሆነ concept ነው። ለምሳሌ ቀላል ምሳሌ ልስጥ። አሁን ለምሳሌ በሂንዱይዝም አምላክ የላቸው፣ ግን religion አላቸው ተብሎ ይታሰባል።
ሃይማኖት አላቸው፣
እምነት ሃይማኖት አላቸው ለማለት religion አላቸው ይባላል ማለት ነው። ግን አምላክ የላቸው። ስለዚህ religion ስትል አምላክ የሌለውም አለ ማለት ነው በዛ ውስጥ። ተግባባን። እና religion ለሚለው አቻ የሆነ ትርጓሜ የለውም። እኛ ምንድን ያለን? እምነት አለን፣ ሃይማኖት አለን። የምንከተለው ምንድን ነው? አካልን ነው፣ person ነው። ኢየሱስ ቅድም እንዳልኩት ደቀ መዛሙርቴ አድርጓቸው ነው ያለው። ደቀ መዝሙር ማለት መምህሩን የሚመስል ተከታይ ነው፣ ወይም ጌታውን የሚመስል ተከታይ ማለት ነው። እና እኛ የምንከተለው አካልን ነው፣ አካል ሕያው የሆነ አካልን ኢየሱስ ክርስቶስን ነው እንጂ የሆነ ተቋምን አንከተልም። ተቋምንም እንድንከተል መጽሐፍ ቅዱስ አያዘንም። እና ሃይማኖት ስንል እምነት ነው። እምነት ስንል ሃይማኖት ነው። ምን ላይ ነው የምናምነው? በእግዚአብሔር ላይ ነው የምናምነው።
እዚህ ጋር ግን ለምሳሌ ሰዎች እኔ የኦርቶዶክስ ሃይማኖት ተከታይ ነኝ ይላሉ። እኔ የፕሮቴስታንት እምነት ተከታይ ነኝ ይላሉ። እንደዚህ እኔ Jehovah Witness ነኝ ምናምን፣ የይሖዋ ምስክር ነኝ፣ ብዙ ነገሮች አሉና እነዚህ ስሞች ያስኬዳል ወይ? ለምሳሌ እኔ የኦርቶዶክስ ሃይማኖት ተከታይ ነኝ ስንል ኦርቶዶክስን ነው የምናምነው ወይስ የሚታመነው እግዚአብሔር ነው? ስሞቹ እንዴት ናቸው? እነዚህ እንዴት ነው የምታያቸው?
ልክ ነህ። የተለምዶ ንግግሮች ናቸው። አንዳንዴ ቃላት በጊዜ ሂደት ውስጥ ትርጉማቸውን ያጣሉ። ለምሳሌ በፊት ጨዋ ሲባል ያልተማረ ማለት ነው። አሁን ደግሞ ጨዋ ሲባል ምንድነው የሚታሰበው? ጥሩ ስነ ምግባር ያለው፣ ስርዓት ያለው ተብሎ ይታሰባል።
ስርዓት ያለው።
ግን ትክክለኛ ትርጓሜው ያልተማረ ወደሚለው ነው የምንሄደው፣ የበፊቱን ስናይ ማለት ነው። አሁንም በተለምዶ ሰዎች እንዳልኩ የኦርቶዶክስ እምነት ተከታይ ነኝ ወይም ሃይማኖቴ ኦርቶዶክስ ነው ይላሉ። እምነት ሲባል ደግሞ ሌላ ነገር ይመስላቸዋል ሰዎች። እና ይህ የተለምዶ ንግግር ነው እንጂ መጽሐፍ ቅዱሳዊም አይደለም። እኛ የታዘዝነው ኢየሱስን እንድንከተል፣ ተቋምን አንከተልም፣ ፕሮቴስታንትን አንከተልም፣ ኦርቶዶክስን አንከተልም፣ ካቶሊክን አንከተልም። የምንከተለው አካልን ነው። ምክንያቱም ኦርቶዶክስ ስንል ተቋም ነው፣ ተቋማዊ የሆነ አስተሳሰብ ነው። ካቶሊክ ስንል ተቋማዊ አስተሳሰብ ነው። ግን እንዲህ ማለት ትችላለህ፣ እኔ እምነቴ ኦርቶዶክሳዊ ነው ማለት ትችላለህ። ምን ማለት ነው?
ቀጥተኛ ነው፣ ቀጥ ያለው ነው የማምነው።
ቀጥተኛ ነው እምነቴ፣ ኦርቶዶክሳዊ ነው እምነቴ። አሁን እኔን ብጠይቀኝ አዎ ኦርቶዶክስ ነኝ እላለሁ። ከምን አንጻር ነው? እምነቴ ቀጥተኛ ነው እያልኩ ነው። ካቶሊክም ነኝ እላለሁ። ምንድን ነው ካቶሊክ ማለት? በሁሉ ማለት ነው፣ ዓለም አቀፍ ማለት ነው።
ዓለም አቀፍ
ቤተክርስቲያን ዓለም አቀፋዊት ነች፣ universal ነች። እኔ ደግሞ የቤተክርስቲያን ምንድን ነኝ? አካል ነኝ። ስለዚህ በዛ ውስጥ አለው።
ፕሮቴስታንትም ነኝ ልል እችላለሁ። ምን ማለት ነው? የስህተት አስተምሮችን እቃወማለሁ። መጽሐፍ ቅዱስም ያዘናል መቃወም እንዳለብን።
እቃወማለሁ።
ስለዚህ እንደዚህ ልንል እንችላለን፣ ራሳችን እንደዚህ ልንጠራ እንችላለን እንጂ የኦርቶዶክስ ተከታይ ነኝ ካል መጽሐፍ ቅዱስ አይደለም ልትሆን እኮ ትችላለህ፣ መብትህ ነው። ግን መጽሐፍ ቅዱሳዊ አይደለም ነው። ምክንያቱም ኢየሱስን ነው እኛ የምንከተለው፣ ግዑዝ አንከተልም፣ የሆነ ተቋምን አንከተልም። ይሄ ለፖለቲካ ነው የሚሰራው። ለፖለቲካ የእንትን ፓርቲ ተከታይ ነኝ ትላለህ፣ ድርጅቱን ትከተላለህ።
ድርጅቱ
ለሃይማኖት ግን ወይም ደግሞ ለእምነት ግን የምንከተለው ሕያው የሆነ አካልን ነው፣ ኢየሱስ ክርስቶስን ነው የምንከተለው። ኢየሱስ ዛሬም አለ፣ ነገም አለ፣ በፊትም የነበረ ነው። ስለዚህ እሱን ነው የምንከተለው። በነገራችን ላይ ሕያው የሆነ ነገር ስትከተል ነው መልስ የምታገኘው። ግዑዝ ተቋምን ስትከተል እኮ ብዙ ሰዎች እኮ የማያርፉት ለዛ ነው። ተቋምን ነው የሚከተሉት። ተቋም ደግሞ ምንም ነገር አያደርግላቸው። እኛ ግን የምንከተለው ሕያው የሆነው አምላካችንን ኢየሱስ ክርስቶስን ነው።
ሰው እንደዚህ ብሎ ቢጠይቅህ ሜሎስ ምን ትላለህ? ሃይማኖትህ ምንድን ነው?
ሃይማኖቴ ስል እግዚአብሔር ነው እላለሁ።
እግዚአብሔርን ነው የማምነው።
አዎ እግዚአብሔር ነው የማምነው።
እምነት ነው። አሁን ቅድም መግቢያችን ላይ ሃይማኖት የሚለው ቃል ሲተረጎም እምነት ነው።
አዎ
ያው በግዕዙ ሃይማኖት ከሚለው ግስ የተገኘ ብለን።
አዎ አዎ
ስለዚህ አንድ ሰው መጥቶ ሜሎስ ምንድን ነው ሃይማኖት ቢልህ እግዚአብሔር ነው የማምነው ነው።
እግዚአብሔር ነው ሃይማኖቴ። አዎ እምነቴ ለዛ እኮ ነው ሃይማኖቴ የምከተለው ኦርቶዶክስን ነው፣ ግን እምነቴ ደግሞ በእግዚአብሔር ላይ ነው ብሎ ሰው ያስባል። ግን ልክ አይደለም። ሃይማኖቴ እግዚአብሔር ነው፣ እግዚአብሔር ነው ማምነው፣ ሌላ እምነት የለኝም። ለዛ እኮ ነው ወደፊት በደንብ እንገባበታለን። ሁሉን በፈጠረ የሃይማኖት ጸሎት በተለምዶ የሚባለው ሁሉን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን።
ሁሉን በፈጠረ እናምናለን ነው የሚለው
ይህ ነው አዋጁ ሲጀምር። እናምናለን ማለት ሃይማኖቱ ነው።
ሃይማኖት
ሃይማኖቴ ሁሉን በፈጠረ በእግዚአብሔር ነው ነው። ስለዚህ እምነቴ ሃይማኖቴ ማን ነው?
እግዚአብሔር።
እግዚአብሔር ራሱ ነው። መጽሐፍ ቅዱሳችን እኮ ይናገራል፣ እምነቱ እግዚአብሔር የሆነለት ብሩክ ነው ይላል አይደል? ሃይማኖቱ እግዚአብሔር የሆነለት ምንድነው? ብሩክ ነው። ስለዚህ ራሱ ነው እግዚአብሔር ነው። የኔ ሃይማኖት እግዚአብሔር ነው እንጂ የምከተለው ድርጅት ወይም አቋም የለም።
መልካም፣ ወደ ሶስተኛው ጥያቄ እንሂድና እነዚህ ኦርቶዶክስ የሚለውን ስም ያወጡ አባቶች ስሙን አወጡ። ከዛ በኋላ ያው በወቅቱ ብዙ ትምህርቶች ነበሩ፣ የክህደት ትምህርቶችም ነበሩ፣ ይህ መጽሐፍ ቅዱሳዊ የሆኑ ትምህርቶች ነበሩ። ከዛ በኋላ እነዚህ ኦርቶዶክስ ብሎ ያወጡ አባቶች የእምነት አቋም ነበራቸው፣ በግልጽም ጽፎም አስቀምጠዋል። እና ያ ምንድን ነው? ያ የእምነት አቋማቸው ምንድን ነው?
በጣም ጥሩ። እንግዲህ ይሄን የእምነት አቋም የምናገኘው እዚህ ሃይማኖተ አበው የሚባለው መጽሐፍ ላይ ነው የምናገኘው። መጽሐፉ እንግዲህ ገና መግቢያው ላይ እንደሚነግረን የተለያዩ አባቶች በተለይም ደግሞ ከሐዋርያት በኋላ የተነሱ አባቶች አስተምሮ የያዘ መጽሐፍ ነው ይለናል። ይህ መጽሐፍ ደግሞ ከቅብጥ ወደ አረብ ተተረጎመ። ከዛ ደግሞ በእግዚአብሔር ፍቃድ ወደ ግዕዝ እንደተተረጎመ ይነግረናል። ከግዕዝ ደግሞ ወደ አማርኛ ተተርጉሟል ማለት ነው። ምዕራፍ 1 ላይ እናገኛለን። ገና ሲጀምር ምዕራፍ 1 ላይ ሃይማኖተ አበው የሚለው መጽሐፍ ገና ሲጀምር ምዕራፍ 1 ላይ እንደዚህ ይላል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሐዋርያት የሰበሰቧት አንዲት ምእመንን በቅንፍ ውስጥ ቤተክርስቲያንን ያስተማሩ የአበውን ሃይማኖት መጽሐፍን ደህንነታችን በተገኘበት በጌታችን በኢየሱስ ክርስቶስ አጋዥነት እንጀምራለን ይላል። ገና ሲጀምር ምንድነው እምነታቸውን ይናገራሉ። አብ ወልድ መንፈስ ቅዱስ ነው። ከዛስ ስላሴ።
ስላሴ
ከዛ ደግሞ ስለ ቤተክርስቲያን ያወራሉ። ቤተክርስቲያን ሲሉ ምእመናን ነው። ምእመናን ሲሉ ቤተክርስቲያን ነው። ስለዚህ ቤተክርስቲያን ሲሉ የቀደሙ አባቶች ይህ ህንፃውን አይደለም የሚያስቡት። ለዛ እኮ ነው ምእመንን ካሉ በኋላ በቅንፍ ውስጥ ቤተክርስቲያንን ይላሉ።
ህብረቱን መልካም።
ስለዚህ ቤተክርስቲያን ማለት ምእመን ነው፣ ጉባኤ፣ የሕያዋን ጉባኤ ነው። ከዛ ያስተማሩ የአበውን ሃይማኖት መጽሐፍን ደህንነታችን ደግሞ ይላሉ። ደህንነታችን መዳናችን በተገኘበት በጌታችን በኢየሱስ ክርስቶስ አጋዥነት እንጀምራለን ይላል።
ስለዚህ እዚህ ጋር ሜሎስ የዳነው በኢየሱስ ነው ብሎ ነው የጀመረው።
አዎ ድነናል ብሎ ነው የጀመሩት።
የዳነው ኢየሱስ ባደረገው በከፈለው የመስቀል ስራ በሱ ነው የዳነው።
አዎ አዎ ስራ አዎ አዎ
አሁን በጣም ይገርማል እኮ ገና ሀ ብሎ አንድ መስመር ሲጽፉ አሁን ባለው ንግግር እንትን ብንል ኢየሱስ ጌታ ነው ብሎ ነው የጀመረው ያሉት።
አዎ አዎ እሱ ያድናል ብሎ ነው የጀመሩት።
ኢየሱስ ነው የሚያድነው፣ ኢየሱስ ነው ያዳነን ነው እያሉ ያሉት። አዎ ኢየሱስ ያድናል ብሎ ነው የጀመሩ።
አዎ
በጣም የሚገርም ነገር ነው።
ይሄ ነው የሚነግረን እንግዲህ መጽሐፉ።
እሺ
ከዛ ቁጥር 2 ላይ እንደዚህ ይለናል። ምዕራፍ 1 ቁጥር 2 ላይ፣ ቅድም ቁጥር 1 ላይ ነው። ስለከበረችው ሃይማኖት መንፈስ ቅዱስ በቃላቸው የተናገረውን ከእነርሱም እያንዳንዱ እያንዳንዱ ሁሉ ሃይማኖት መናገርን እንጀምራለን። ምንድነው የሚሉት? መንፈስ ቅዱስ በቃላቸው እንደተናገረ። ስለዚህ የቀደሙ አባቶች ሲናገሩ በማን ነው? በመንፈስ ቅዱስ ነው።
በመንፈስ ቅዱስ።
ያለ መንፈስ ቅዱስ ትክክለኛውን እምነት ማግኘት አይቻልም ማለት ነው። ስለዚህ የመንፈስ ቅዱስን ስራ በመናገርም ደግሞ ይቀጥላሉ ማለት ነው። ከዛ ስለ መጽሐፉ ሂደት ይነግሩናል። ምዕራፍ 1 ላይ ቅድም እንደነገርኳችሁ ከቅብጥ ወደ አረብ እንደተረጎመ ከዛ ወደ ግዕዝ እንደተረጎመ ይነግሩናል ማለት ነው። ከዛ ይቀጥሉና ምዕራፍ 3 ላይ እንደዚህ ይላል። የደህንነታችን መገኛ እርሱ እንደሆነ እናምናለን። የሚሰውር የሚረዳ ዋጋ የሚሰጥ መምህር የሚከራከርልን እርሱ ነው። አምባ መጠጊያችን፣ በረድኤት የሚቀበለን ጠባቂያችን፣ በሃይማኖት የሚያጸናን እርሱ ነው ይላሉ። ስለዚህ ምንድነው የምናምነው ስንል የደህንነታችን መገኛ በሆነው ነው የምናምነው። እሱ ማን ነው? ኢየሱስ ክርስቶስ። እሱ ምንድነው? ዋጋ የሚሰጥ ነው። እሱ ምንድነው? መምህር ነው። እሱ ምንድነው? የሚከራከርልን ነው። እርሱ ምንድነው? አምባ መጠጊያችን ነው። በረድኤት የሚጠብቀን ነው ካሉ በኋላ ቁጥር 3 ላይ ደግሞ በር፣ አማጋ ወይም መሰማሪያ፣ የህይወት መገኛ፣ የሚያድን ምግባችን፣ የሚፈርድልን መጠጣችን ነው ይላሉ። ስለዚህ የኢየሱስ ክርስቶስ ላይ ያላቸውን እምነት በመናገር ነው የሃይማኖት አቋማቸውን የሚናገሩ። ስለዚህ ገና ከመጀመሪያው ስናይ እምነታቸው እንዲህ ነው የምናምነው፣ እንዲህ ነው የምናምነው ነው የሚሉት። በማን ነው የምታምኑት? በኢየሱስ። እንዴት ነው የምታምኑት? አዳኝ ነው። እንዴት ነው የምታምኑት? መምህር ነው። እንዴት ነው የምታምኑት? የሚከራከርልን እሱ ነው። አምባችን እሱ ነው። መሰማሪያችን እሱ ነው። መምህራችን እሱ ነው። ደሞስ የሚያድን ነው። ደሞስ የሚፈርድ ደሞ እሱ ነው። ስለዚህ ኢየሱስ የሚከራከርም ነው።
የሚከራከርም ነው። ስለኛ ነው የሚከራከረው።
ስለኛ የሚከራከር።
ስለኛ ነው የሚከራከረው።
አዎ፣ የቀደሙ አባቶች ስለ ኢየሱስ ክርስቶስ አሁን እኛ በዚህ ዘመን እንጨቃጨቃለንና ኢየሱስ ያማልዳል አያማልድም ምናምን የሚል ንትርክ አለ። ግን የቀደሙ አባቶች እንግዲህ ያሱ በዛ ጊዜ የነበሩ ሐዋርያት ከተነሱ በኋላ የነበሩ አባቶች ገና ሲጀምሩ የሃይማኖት አቋማቸውን የሚከራከርልን እርሱ ነው፣ በሚከራከርልን ነው ማምነው እያሉ ነው የጀመሩት። እና እውነተኛ የነዛ አባቶች ልጆች ማን እንደሆኑ እንግዲህ ግልጽ ነው፣ ሀሳቡ በጣም ግልጽ ነው።
ይገርማል። የሚገርመው ነገር እነዚህ አባቶች የእምነት አቋማቸውን መናገር ሲጀምሩ ቀጥታ እምነታቸው ያገናኙት ከክርስቶስ ኢየሱስ ጋር ነው። መናገር እፈልጋለሁ። እምነታቸው ያገናኙት ከመላእክት ጋር አይደለም፣ ወይም ከነሱ በፊት በነበሩ ቅዱሳን ጻድቃን ምናምን አይደለም። ቀጥታ ከክርስቶስ ጋር ነው። አሁን እኮ አንዳንድ ሰው ምን ይላል? እኔ በድንግል ማርያም አምናለሁ ይላል። ይሄ አማርኛው ራሱን አይገባኝም። ማለት በድንግል ማርያም አምናለሁ እንዴ? ለምሳሌ ምን ይለዋል? ማርያምን ካድካት እንዴ? ሲጀመር ማርያምን ልትክዳት ትታመናለች ወይ? የሚታመነው እኮ ምን ብሎ ነው የጀመረው? ሰማይና ምድር በፈጠረ በእግዚአብሔር አብ እናምናለን ነው።
አዎ
ስለዚህ የሚታመነው ሲጀመር እኮ እግዚአብሔር ነው። አንተ ገብርኤልን ካድከው እኮ ይለዋል። ሲጀመር ገብርኤል ይታመናል ወይ? ምን ብዬ ነው የማምነው ገብርኤል? ምን ብዬ ነው እሱ ምን ፈጠረኝ አዳነኝ ምናምን ምን ብዬ ነው የማምነው? እንትኑ ሀሳቡ ራሱ ከመሰረቱ ራሱ በጣም የተበላሸ ሀሳብ ነው። ስለዚህ እነዚህ አባቶች፣ እነዚህ የጥንት አባቶች፣ በዚህ በሃይማኖቱ አበው ላይ ያሉ አባቶች የነገሩን ነገር ምንድነው? በክርስቶስ ኢየሱስ እናምናለን።
እናምናለን።
ያ ብቻ አይደለም፣ በመንፈስ ቅዱስም ነው።
አዎ
መንፈስ ቅዱስም ጠቅሰዋል። ስለዚህ በጥንቷ ኦርቶዶክስ ላይ የነበረ የእምነት አቋም ኢየሱስ ላይ የተመሰረተ ነው።
የተመሰረተ ነው። በነገራችን ላይ አሁን ጥሩ ነጥብ አንስተሃል። ሲናገሩ ቅድም ባልኩት የሃይማኖት ጸሎት በተለምዶ የሚባለው ላይ ሁሉም በፈጠረ የሚታየውንና የማይታየውን ባስገኘ እያሉ ይሄዱና ደግሞ የእውነት መንፈስ በሆነው በመንፈስ ቅዱስ እናምናለን ይላሉ እና አብን እናምናለን ይላል፣ ወልድን እናምናለን ይላል፣ መንፈስ ቅዱስ እናምናለን ይልና ከዛ ሲወርድ ምንድነው የሚለው?
የፈጠረ እናምናለን።
ከድንግል ማርያም ብሎ ነው የሚጀምረው አይደል?
አዎ
ከድንግል ማርያም ስለኛ ሰው በሆነ። ድንግል ማርያምን ለምንድን ነው ያነሳሁት? እዛ ጸሎት ላይ ኢየሱስ ክርስቶስ ሰው የሆነው በማርያም በኩል ነው።
በማርያም በኩል
እሱን ጠቀሱ እንጂ በማርያም እናምናለን አይሉ።
አይልም፣ የለም። ከድንግል ማርያም በተወለደው ነው።
ተግባባን? አዎ። እና ማርያምን እዛ ላይ አግብቷታል። ያገቧት ግን ለምንድን ነው? ኢየሱስ ክርስቶስ ከማን ተወለደ ለሚለው ጥያቄ ከድንግል ማርያም ነው፣ ከሰው ነው የተወለደው ለሚለው ለመጥቀስ ነው እንጂ ልክ በአብ እናምናለን፣ በወልድ እናምናለን፣ በመንፈስ ቅዱስ እናምናለን እንዳሉት በድንግል ማርያም ደግሞ እናምናለን አላሉ።
በማርያም እናምናለን አላለም።
ለዛ እኮ አሁን በተለይ በዚህ ዘመን በጣም የተበላሸው ነገር ምንድን ነው? ሰዎች አብ ወልድ መንፈስ ቅዱስ ብሎ ካማተቡ በኋላ በአንድ አምላክ በስመ አብ ወልድ መንፈስ ቅዱስ ሲሉ እኮ እናምናለን ነው ካሉ በኋላ ደግሞ የመላእክት ተራዳኢነት፣
አዎ እናምናለን።
የማርያም አማላጅነት፣ የጻድቃን በረከት ምናምን እያሉ ይቀጥሉታል።
ይቀጥላል።
አሁን ይሄ ምንድን ነው የሚያሳየን? ከዚህ ከቀደሙ ኦርቶዶክስ አስተምሮ የወጣ ነው።
የሚጨምር ነው። ወስብሐት ለእግዚአብሔር ወለመስቀሉ ክብር አዎ እያሉ ይቀጥሉታል።
ወለወላዲቱ ድንግል
ይህ መጽሐፍ ቅዱሳዊ አይደለም። እንኳን መጽሐፍ ቅዱሳዊ ይቅርና የቀደሙ አባቶች እንደዚህ ብሎ አላስቀመጡልንም።
አላስቀመጡም።
እናምናለን እናምናለን ያሉት በአብ ወልድ መንፈስ ቅዱስ ስራና በተገኘልን ደህንነት ነው።
ክርስቶስ አሁን ምንጫችን መጽሐፍ ቅዱስ ነው፣ ክርስቶስ ነው፣ ሐዋርያት ናቸው። ወንጌል እንዲህ አለ ክርስቶስ አለ፣ በእኔ እመኑ በአባቴም እመኑ።
አዎ አለቀ።
ዘጋው። እናቱ ነበረች፣ በጣም በሚገርም ሁኔታ ነበረች እዛው።
አዎ
በእናቴ እመኑ አላለም በፍጹም።
አዎ
ሐዋርያት ራሱ በእግዚአብሔር እመኑ። እንደውም የሐዋርያት ስራ ላይ ምን እናድርግ ብሎ ጠየቁ። አንድ ጊዜ ምን አሏቸው? ኃጢአታችሁ እንዲደመስስ በክርስቶስ ኢየሱስ አምናችሁ ተጠመቁ። የሐዋርያት ስራ ምዕራፍ 16 ላይ ራሱ ስናነብ ያ ወታደሩ ውስጥ የነበረው ወታደር ምን ይላል? እድን ዘንድ ምን ማድረግ ይገባኛል ብሎ ሲጠይቃቸው በኢየሱስ ክርስቶስ እመንና አንተና ቤተሰብ ትድናለህ አሉት። ከዛ ምን ያህል መሰለ ተጠመቀ። ከዛ መጽሐፉ ምን ይላል? በእግዚአብሔር ስላመነ ሐሴት አደረገ ይለናል። እኔ እኮ የሚገርመኝ ነገር በድንግል ማርያም አመነ፣ በሚካኤል አመነ፣ የሌለ ነገር። አሁን ይሄ እንኳን ስናወራኛ ሂድ የገብርኤል ጠላት ሊል ይችላል አንዱ ተነስቶ ነው፣ ሂድ የማርያም ጠላት ሊል ይችላል። እኛ ጠላቶቻችሁን ውደዱ የሚል አምላካዊ ቃል የምንቀበል ሰዎች ነን፣ የምናምን ሰዎች ነን እንጂ ማርያምም የመጥላት ገብርኤልም የመጥላት እንትን የለንም፣ አስተምሮም የለንም፣ እቅድም የለንም። ምክንያቱም ጠላቶቻችንን የምንወድ የእግዚአብሔር ልጆች ነን። ያንን ነው የምናምነውና ስለዚህ የዛሬው በዚህ እንዝጋው።
አዎ።
የተወደዳችሁ የእግዚአብሔር ልጆች፣ ቀጣይ ደግሞ ሃይማኖተ አበው በሚል ሁለተኛ ክፍል ይዘንላችሁ እንቀርባለን። ለዛሬ የነበረን ፕሮግራም ይህን ይመስል ነበር። በያላችሁበት እግዚአብሔር አምላክ አብዝቶ ይባርካችሁ። ሻሎም።